የዲሞክራሲ ስርዓት እንዲጎለብትና የሚጠበቀውን ውጤት እንዲያመጣ ለማስቻል የፍትህ ስርዓቱን ማዘመንና ማሻሻል ወሳኝ ነው። በተለይ በፍትህ ስርዓት ውስጥ ወሳኝ ከሚባሉ ተቋማት መካከል የፍርድ ቤቶችንና የአቃቢያነ ህግጋትን ማዘመንና ማሳደግ ደግሞ ለሚፈለገው የዳበረ ዲሞክራሲ ስርዓት ግንባታ ወሳኝ ሲሆን፣ ነጻነታቸውን ማስጠበቅ ደግሞ ግዴታ ነው። በኢፌዴሪ ህገ መንግስት ላይ ሳይቀር የፍርድ ቤቶች ነጻነትን መጠበቅ ዋስትና የተሰጠው ጉዳይ ስለመሆኑም ተመላክቷል።
በስራ ላይ ያለው ህገ መንግስት ሲጸድቅ ጀምሮ የፍርድ ቤቶች ነጻነት በህገ መንግስቱ እውቅና የተሰጠው ወይም የተረጋገጠ መብት ነው። በአንቀጽ 78 ህገ መንግስቱ ምን ይላል? በዚህ ህገ መንግስት ነጻ የዳኝነት አካል ተቋቁሟል በማለት ይደነግጋል። በህገ መንግስት already ዋስትና የተሰጠው የተረጋገጠ መብት ነው የፍርድ ቤቶች ነጻነትና ገለልተኝነት ማለት ነው። በዚህ ውስጥ ደግሞ አንቀጽ 79 ከንዑስ ቁጥር 1 እስከ ንዑስ ቁጥር 3 ባሉት ምንድነው የሚደነግገው? ፍርድ የመስጠት የፍርድ ቤቶች ስልጣን ብቻ እንደሆነ፣ ንዑስ ቁጥር 2 ላይ ደግሞ የትኛውም የአስተዳደር አካል ወይም ባለስልጣን በፍርድ ቤቶች የዳኝነት ስራ ውስጥ ጣልቃ እንደማይገባ ይደነግጋል። ንዑስ ቁጥር 3 ላይ ደግሞ ዳኞች የዳኝነት ስራቸውን ሲያከናውኑ በህግ ብቻ እንደሚመሩ፣ ከሌላ አካል ጣልቃ ገብነት ወይም ጫና እንደማይደረግባቸው፣ በሌላ እንደማይመሩ ይደነግጋል።
ታዲያ የዜጎችን የፍትህ ጥያቄ በተገቢው መንገድ ለመመለስና ለማረጋገጥ የፍትህ ስርዓቱን ማዘመን አስፈላጊ ነው። የብልጽግና ፓርቲ ሁለተኛ መደበኛውን ጉባኤ አካሂዶ ባጠናቀቀበት ወቅትም ትኩረት ሰጥቼ እሰራባቸዋለሁ ካላቸው ጉዳዮች መካከል የፍትህ ስርዓቱን ማዘመን፣ በተለይ ደግሞ የዳኞችን ነጻነት ማስጠበቅና በሚዛን ደግሞ ተጠያቂነታቸውንም ማረጋገጥ የሚለው ይገኝበታል።
የዳኝነት ነጻነት ስትል ዳኛ በሚሰጠው ፍርድ ምንም ነገር ሳያስጨንቀው፣ ከዚህ አካል ከዚህ ቦታ አደጋ ይደርስብኛል ሳይል፣ ስራዬ ችግር ውስጥ ይገባል ሳይል፣ እድገቴ ይቋረጣል ሳይል፣ ያንን ሳያስብ መፍረድ እንዲችል የነጻነቱን የሚመለከት ሀሳብ ነው። አሁን ይሄንን ዳኞች ደግሞ ተጠያቂ መሆን አለባቸው። በተወሰነ መልኩ ቢለው ሊሰመርበት ይገባል። ያ ማለት ለምሳሌ discipline check ሊደረግ ይገባል። በምንድን ነው ለምሳሌ ከሙያ አንጻር፣ ህጉን በተግባር ላይ ከመዋል አንጻር የተወሰነ ደግሞ check ማድረግ ያስፈልጋል። ትልቁ ነጥብ ግን ያለው ነፃ የዳኝነት አካል እና ተጠያቂነት ያለው የዳኝነት ስርዓትን balance ኡን ማግኘት ላይ ነው።
ፍርድ ቤቶች በህገ መንግስት ያገኙትን ነጻነት አስጠብቀው እንዲቀጥሉና ዜጎች ከፍርድ ቤቶች አስፈላጊውን ፍትህ እንዲያገኙ ለማስቻልም የአስፈጻሚው አካል ጣልቃ ገብነት እንዳይኖር ማረጋገጥ ግድ ይላል።
ዳኞች በህግ ብቻ ተመርተው ህግን መሰረት አድርገው እንዲሰሩ የሚያስችል ነው ነጻነት፣ የፍርድ ቤቶች ነጻነትና የዳኝነት ነጻነት የምንለው።
አሁን balance ኡን strike ማድረግ ነው እዚህ ጋር ሁለቱንም balance። ለምሳሌ judicial accountability ን በምን ማረጋገጥ ይቻላል? ዳኞች በሚሰሩት ስራ፣ በዕለት ተዕለት ስራቸው ግልጽ የሆነ የዲሲፕሊን ግድፈት ፈጽመው ከሆነ ተጠያቂ እንዲሆኑ ማድረግ ያስፈልጋል። ያን ስታደርግ ግን በራሳቸው በ peer check ማለት ነው። ይሄ ተከሰህ አሁንም በ normal በመደበኛው ስራ አስፈጻሚ ጋር የምትወስዳቸው ከሆነ ችግር ነው። ግን ከራሳቸው የተውጣጣ፣ ከሆኑ ሙያ ማህበራት የተውጣጣ የእነሱን የሚቆጣጠር አንድ አካል ታደርጋለህ። እዛ መጠየቅ አለባቸው።
በፍርድ ቤቶችና የዳኞች ነጻነት ሂደት ላይ ሳይቀር ቀሪ ስራዎች ቢኖሩም ባለፉት የለውጥ ዓመታት ግን የታዩ ተስፋ ሰጪ ውጤቶች መኖራቸው ተመላክቷል።
የፍርድ ቤቶች ነጻነት በተለይ አሁን ባለፉት 5 ዓመታቶች እንግዲህ በተሰራው ጥሩ አመርቂ ስራ ፍርድ ቤት ከዚህ በፊት በገንዘብና ኢኮኖሚ ሚኒስቴር በጀቱ ይመደብለት የነበረው አሁን ቀጥታ በሕዝብ ተወካዮች ምክር ቤት ነው ራሱን የሚያስተዳድርበት በጀት የሚጸድቅለት። ይሄ የመጀመሪያው የፍርድ ቤቶች ነጻነት ወይም ደግሞ ፍርድ ቤቶች በራሳቸው የሚመሩበትን መንገድ ማመቻቸት የሚቻልበት ነው። ምክንያቱም የሰው ኃይሉን አስተዳደሩን የሚመራበት ፋይናንስ በራሱ መንገድ እንዲመራ ከተደረገ በተለይ በተለይ ከአስፈጻሚው አካል ተጽዕኖ ነፃ እንዲወጣ ያደርገዋል።
በነገራችን ላይ በዚህ 6 እና 7 ዓመታት ይሄ public perception የጨመረ መጥቷል። እኔ በሚመለከተኝ በዳኝነት አካሉ ግን በጣም ብዙ ነፃነቶች አይቻለሁ። ራሴም አመልካች በሆንኩበት ከስድስት ሰባት ጊዜ የመንግስትን አካል፣ ያውም top level ያለ የመንግስትን አካል ከስሼ ውሳኔ ተሰጥቶኛል።
በፍርድ ቤቶችም ሆነ በዳኞች ላይ የሚደርስን ጣልቃ ገብነት በዘላቂነት አስቀርቶ አስፈላጊውን የፍትህ ስርዓት በመዘርጋት ለዲሞክራሲ መጎልበት የአስፈጻሚው አካል በርካታ ስራ እንደሚጠበቅባቸው ተነግሯል።
የዳኝነት ስራ በባህሪው sensitive ስለሆነ ነፃነትና ገለልተኝነት ይፈልጋል። ያ ካልሆነ ሁሉንም የዲሞክራሲ ስርዓትህን ይዞት ገደል ስለሚገባ ማለት ነው።
የዳኝነት ነፃነትን ማረጋገጥና ተጠያቂነት ያለው የዳኝነት ስርዓትን መገንባት ነው። ሁለት የተለያዩ ሀሳብ፣ judicial accountability and judicial independence የምንለው ሀሳብ ነው። እዚህ ጋር አንዱን ይዞ አንዱን ጥሎ አይሆንም። Judicial independence ም በጣም ሲበዛ አይሆንም። Crippled የሆነ government እንትን ይሆናል፣ ይዳከማል፣ ይተሳሰራል። Judicial accountability ን በጣም ሲበዛ አይሆንም። እሱ ለምን ለስራ አስፈጻሚው አካል servant የሆነ፣ ስራ አስፈጻሚውን ለማስደሰት የሚተጋ የዳኝነት ስርዓት ደግሞ ለህዝብም አይጠቅምም።